በአንድ ላይ የያዘ ነው። ቦታውም ዋና ከተማ ነው። መጥተው የሚያጡት ነገር አይኖርም። ይምጡና ይጎብኙ፣ ይወዱታል።
ሰላም ሰላም።
ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዝነኛው አርቲስት ሀናን ታሪክ ጉዳይ ነው ዛሬ የመጣነው። በጣም እንግዲህ ዛሬ በስፋት በ social media፣ በተለያየ የ social media ላይ በስፋት እንግዲህ ስለ ሀናን ታሪክ ዛሬ በስፋት እየተወራ ነው። በጣም የሚገርም እና አስደንጋጭም ዜና ነው ስለ ሀናን ታሪክ ዛሬ እየተወራ ያለው። በዛ ዙሪያ እንግዲህ ሰፋ ያለ ማብራሪያ ይዘንላችሁ መጥተናል። ሰልፍዬ፣ እስኪ የምትጨምሪው ካለ?
አዎ፣ እንግዲህ ብዙዎቻችን እንደምናውቃት ሀናን ታሪክ ብዙ ቦታ ላይ በብዙ ትወናዎች የምናውቃት ጎበዝ አርቲስታችን ናት። እንዲሁም ደግሞ የተለያዩ የማስታወቂያ ስራዎችንም ትሰራለች። ያው አሁን ላይ እንደውም በማስታወቂያው ነው በብዛት እየሰራች ያለችው በኮሮና ምክንያት ማለት ነው። እንግዲህ ስለ እሷ አንድ አዲስ የወጣ መረጃ አለ። ያንን መረጃ ሰፋ አድርገን ወደ እናንተ እናቀርባለን። አብረን እንቆይ።
አዎ፣ እንግዲህ የወጣው የኢትዮጵያን ሕብረተሰብ ትንሽ ያስደነግጣል እና አንቺ እንዳልሽው ሀናን ታሪክ እንግዲህ በጣም ዝነኛ አርቲስት ናት። እንግዲህ በፊልሙ ዓለም በጣም ውጤታማ ከሆኑት አርቲስቶች መካከል አንዷ ናት። ከዚያ ጋር ተያይዘው ደግሞ እንግዲህ በኢንስታግራም ፔጇ ላይ ከኢትዮጵያን አርቲስቶች በቀዳሚነት ደረጃ በጣም ብዙ follower ያላት አርቲስት ናት። እንግዲህ ከ858 አካባቢ follower አላት። በጣም እንግዲህ ከዚህ በፊት አዲስ ዓለም ነበረች መሰለኝ የምትመራው። አሁን ሀናን ታሪክ ቦታውን ተረክባ እንግዲህ በአንደኝነት ደረጃ ላይ ብዙ follower ያላት በጣም ጎበዝ እና ዝነኛ አርቲስት ናት። ስለዚህ ይህንን follower ዋን ተከትላ ደግሞ ኢንስታግራም ፔጇ ላይ ብዙ ማስታወቂያዎችን ትሰራለች እና ጎበዝ አርቲስት ናት። አይደለም ሰልፍዬ?
አዬ፣ አንተ እንዳልከው በኢንስታግራም ፔጇ ላይ በፊት አንደኛ አዲስ ዓለም ነበረች። አሁን ላይ ሀናን ታሪክ እንግዲህ የመሪነቱን ቦታ በመያዝ እየመራች ነው ያለችው ማለት ነው።
በትክክል። እንግዲህ ከዚህ ጋር ተያይዞ ዛሬ በጣም አስደንጋጭም አነጋጋሪም የሆነ መረጃ ወጥቷል። ምናልባት እንግዲህ ከኢንስታግራም ቅድም እንዳልነው ብዙ ማስታወቂያዎችን ትሰራለች። እንግዲህ የወጣው መረጃ ከዚህ ከምትሰራቸው ማስታወቂያዎች ጋር ተያይዞ ነው። ይህንን መረጃ ምናልባት ኢንስታግራም ፔጇ ላይ በብዛት እኔም ከዚህ በፊት አይቼዋለሁ፣ ግን ብዙ የህብረተሰብ ትኩረት ሰጥቶ ያላየው ነገር ይመስለኛል። ዛሬ በልጅ ቢኒ ቲዩብ አማካኝነት ስለ ሁኔታው ሲናገር ሁላችንም በትኩረት ስናየው እውነትም ኢንስታግራም ፔጇ ላይ ያለው መረጃ ትንሽ አስደንጋጭ፣ በተለይ በአሁኑ በኢትዮጵያ ውስጥ በጣም በስፋት ኢትዮጵያ ውስጥ ትልቅ ችግር ሆኖ እያለና በተለይ አርቲስት መቅደስ ጸጋዬ ከኮሮና ቫይረስ ጋር ተያይዞ 101 ህጻናቶች ተደፍረው ነበር። ወንዶችም ሴቶችም እና ግብረ ሰዶም ሀገራችን ላይ በስፋት እየተስፋፋ እንደነበረ በስፋት ሲወራ ነበረ እና ያን ደግሞ እንግዲህ ለመዋጋት ስለ ኢትዮጵያ ዝም አንልም የሚል ራሱን የቻለ ማህበር አለ። መቅደስ ጸጋዬ ደግሞ በራሷ movement የሆነ እነዚህ የተደፈሩ ህጻናት ፍትህ ማግኘት አለባቸው ብላ በስፋት እየሰራች ነው ያለችው እና ይህንን ተከትሎ እንግዲህ ብዙ አርቲስቶች፣ ብዙ የኢትዮጵያ ህዝብ ከነሱ ጋር አብሮ እየሰራና ለመዋጋትና ይህንን ነገር ከምንጩ ለማጥፋት ጥረት እየተደረገ ነው ያለው። እንግዲህ አንዳንዴ እኛ ሰዎች በተለይ ኢትዮጵያኖች አውቀንም ሳናቅም አንዳንዴ ስህተት ልንሰራ እንችላለን። እንግዲህ ሀናን ታሪክም ምናልባት ባለማወቅ ሊሆን ይችላል፣ በእኔ እይታ በእኔ ግምት እንግዲህ ይህንን የግብረ ሰዶምን የሚያበረታታ የራሱ የሆነ አርማ አለ። ያንን አርማ እንግዲህ በማስታወቂያ በምትሰራው ማስታወቂያ ላይ እንደውም ከዚህ ፋርማሲ ነው፣ ሳስ የሚባል ፋርማሲ አለ። የዛ ፋርማሲ አባልም shareholder ም ናት። እንደገና ተያይዞ ደግሞ የማስታወቂያውን ስራ እየሰራች ስለሆነ እዛ ማስታወቂያ ላይ እንግዲህ የግብረ ሰዶም አርማ አለ። የአርማ ሳስ እንግዲህ የሚጠቀመው አርማ እሱን ስለሆነ እኔ በእርግጥ አይቼዋለሁ ከዚህ በፊት፣ በትኩረት አላየሁትም ነበረ። ዛሬ ልጅ ቢኒ ቲዩብ ላይ ሲናገር ሰምቼ ደግሜ ሳየው እውነትም አይደለም ብሎ ለማስተባበልም እሷ ምናልባት መጀመሪያ አካባቢ ላይ እንደዛ አስበን አይደለም ይህንን ነገር ድርጅቱ ያወጣው ምናምን የሚል ነገር እንትን ብላ ነበረ። ግን በመጨረሻ ላይ ይሄ ነገር ትክክል እንዳልሆነ እሷም ወደ ማመኑ እየሄደች ይመስለኛል። አይደለም ሰልፍዬ?
አዎ፣ ያው አብዛኛው ሰው በኢንስታግራም ፔጇ ላይ ብዙ ሰው comment እየጻፈላት ነው። Comment ኡንም ለማብራራት ለማስረዳትም ሞክራ ነበረ። እሷ በተረዳችው መልክ ሊሆን ይችላል ልታስረዳ የሞከረችው ማለት ነው። ያው በኋላ ላይ ግን በገባት መልኩ ህዝቡ እንደተረዳትና ያው እሷም በዛ መልኩ በተረዳችው ሳይሆን በተቃራኒው መሆኑን ስታረጋግጥ ሪፖርት እንዳደረገች ያለውን ነገር በግልጽ ለድርጅቱ እንዳሳወቀች በኢንስታግራም ፔጇ ላይ comment ላይ ገልጻለች ማለት ነው። እና እኔም ሳታውቅ ነው በእንደዚህ ነገር የገባችው ብዬ ነው የማስበው። ምክንያቱም ግብረ ሰዶምን በኢትዮጵያ ደረጃ አይደለም በዓለም ደረጃ እንኳን ልናበረታታው ቀርቶ ከቶ መከሰት የሌለበት ነገር ነው ብለን ነው እኛም የምናስበው። ደግሞም አይደለም፣ ማንም እንኳን ሰብአዊ ፍጡር በትክክል የሚያስብ ሰው ይሄን ነገር ያበረታታል ብዬ አላስብም። እና እሷም እንደ ኢትዮጵያዊነቷ እንዳለችበት position እሷ የተከበረች ባለትዳር የልጆች እናት ነች እና ይሄን ነገር ገብቷት እያበረታታች ነው ብሎ ለማለት እኔ በጣም ይከብደኛል። ለምን አንድ ሰው ያን ነገር ለማበረታታት ግድ በዛ ነገር ላይ የሚሳተፍ ሰው መሆን አለበት። እና አንድ ልንረዳት የሚገባው ነገር ቢኖር ምንድን ነው፣ እሷ ባለትዳር የልጆች እናት ከዛ ምግባር ውጭ የሆነች ሴት ናት እና ሳይገባት ይሄን ነገር እያሰራችላቸው እንዳለች ነው እንግዲህ የምረዳው። ድርጅቱ ግን ምን አስቦ ይሄንን አርማ እንደሚጠቀም እንግዲህ እስካሁን ድረስ የተገለጸልን ነገር የለም። ጊዜው ሲደርስ እሷ ባመለከተችው መሰረት ምላሽ ይሰጣል ብለን ተስፋ እናደርጋለን። አይደል? አይ
አዎ፣ እንግዲህ እሷ እንዳለችው መጀመሪያ የ color ኡን እንግዲህ ማብራሪያ ልትሰጠን ነው የፈለገችው። እንደዚህ አራቱ የመጀመሪያ ደረጃ ከዛ secondary colors ምናምን እያለች እንግዲህ እየተቀላቀሉ እንደተሰሩ ለማድረግ ሞክራ ነበረ። ግን ያኛው እሷ በዛ መልኩ እንደተረዳች ነው እኔም የተረዳሁት። እና ምናልባት ይሄ ነገር ሙሉ በሙሉ በፊት አስባውም ተረድታውም አይመስለኝም። አንቺ እንዳልሽው አንደኛ የልጆች እናት ባለትዳር ናት። ምናልባት ግን እኔ ከዚህ ጋር ተያይዞ እሷ በዚህ መልኩ ባታስበውም እነሱ በተለያየ መንገድ ነው የሚመጡት። አንደኛ በጣም ብዙ ብር መክፈል አቅም አላቸው። ብዙዎቹ ሀብታሞች ናቸው። ብዙ ብር ስላላቸው በተለያየ መንገድ እንግዲህ ሰውን ህብረተሰቡ ባልገባው ባልነቃበት መንገድ አንዳንዴ አርቲስቶች ኢትዮጵያኖች ብዙ አርቲስቶች ራሱ ሳያውቁት የሚጠቀሙት የአለባበስ አይነት style ብዙ ነገር አለ። እነሱ በተለያየ መንገድ ነው የሚገቡትና ይሄኛውንም እነሱ የሚገቡበት እንደ አንድ መንገድ አድርገውት ሊሆን ስለሚችል ሌላ ማስተባበያ ምናምን ከመስጠት ይልቅ ሪፖርት ማድረጓን እኔም support አድርገዋለሁ። እሷ አውቃ ሆን ብላ ሰርተዋለች ብዬ እኔም መደገፍ አልችልም። እንደዛም ብዬ አላስብም። ግን በስህተት ከተቀበለችም እንዲህ አይነት ነገርን ያንን ነገር አሁን ሪፖርት አድርጋ እንዲያስተካክሉ ጠይቄያለሁ ብላለች። ያ ነገር ጥሩ ነገር ስለሆነ ምክንያቱም ብዙ ኢትዮጵያን ህብረተሰብ በየትኛውም ሃይማኖት ቢሆን የሚደግፉት ሀሳብ ስላልሆነ ይህንን ነገር እሷም እንዲያስቀይሩ ወይንም እንዲቀይሩ ብታስደርግ ጥሩ ነገር ነው የሚል ነው የኔም አስተያየት ሰልፍዬ።
አዎ አይ እሱ በጣም ጥሩና የሚደገፍ ሀሳብ ነው። ሀናን ግን ይሄን ነገር እያደረግሽ ያለሽው ገብቶሽ አውቀሽው ከሆነ አንዳንዴ ሰዎች ምንድን ነው ገንዘብ ወደ ብዙ ነገር ሊያስገባን ይችላል። ብዙ ነገሮች ብዙ ስራዎችንም ሊያሰራን ይችላል እና አንቺ ገብተሽበት አውቀሽው ከሆነ በጣም ትልቅ ስህተትና የሀገር ክህደትም ጭምር ነው እየተሰራ ያለው ማለት ነው። እና ይሄን ነገር አሳልፈን መስጠት እንጂ እኛ ተቀብለን ለትውልድ ማስተላለፍ የለብንም እና በተቻለን መጠን ሁላችንም ከዚህ ነገር መቆጠብ አለብን። አንቺም ከትውልድ አንዱ ስለሆንሽ እንደ ኢትዮጵያዊነትሽ ብትቺ እንደዚህ አይነት ነገርን ከሚያስተላልፉ ሰዎች ርቀሽ ተቃውመሽ ለሀገርሽ መቆም ነው የሚገባሽ።
አዎ፣ እኔ እንግዲህ ምናልባት ሀናን ታሪክ በጣም ከማደንቃትና ጎበዝ ከምላቸው አርቲስቶች መካከል አንዷ ናት። እንግዲህ አንዳንዴ እኔ አውቃ ሊሆንም ላይሆንም ይችላል። አንዳንዴ እንድትጠራጠር የሚያደርግሽ ብር የማያደርገው ነገር የለምና ምናልባት ብር በዚህ መልኩ አሳስቷት ከሆነም ከስተቷ እንትን ብላ፣ ምክንያቱም ይሄ ድርጊት ምናልባት ለእሷ ለምታገኘው ብር ብቻ ማሰብ የለባትም።
ትክክል።
ልጆቿን፣ የልጅ ልጆቿን፣ generation ኑን ማሰብ፣ የኢትዮጵያን ሕዝብ የወደፊት እጣ ፋንታ ማሰብ ተገቢ ነው ብዬ አስባለሁና ለጊዜው ከሚገኝ ጥቅም ይልቅ ያለውን የኢትዮጵያን ወጣቱ ወደፊት የሚፈጠረውን ሁኔታ በማገናዘብና በማሰብ ይህንን ድርጊት አጥብቃ እንድትቃወም እና እነሱ ደግሞ ማስተካከያ ማድረግ ካለባቸው ማስተካከያ እንዲያደርጉ ገፍታ መሄድ አለባት ብዬ ነው የማስበው።
አዎ በትክክል አዬ፣ ከገንዘብ ይልቅ ያለን ትልቅ ጸጋና ሀብት ይበልጣል። ትልቅ ጸጋና ሀብት ነው ያለን። ልጆቻችንን ወልደን ዝም ብለን ዛሬ ጥቅም ብናስቀምጥላቸው ከንቱ ነገር ነው የሚሆነውና መልካም ሀገርን፣ ንጹህ ልቦናንና ሰብእናን ብናስተምራቸው የተሻለ ነው። ድርጅቱ እንዲቀይር የራስሽን ኃላፊነት እንድትወጪ ብለን ለማሳሰብ እንወዳለን።
አዎ፣ እንግዲህ ተስፋ እናደርጋለን ይህንን ነገር እንደምታስተካከል። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።